እግር ኳስ ከማዝናናት ባሻገር ከፍተኛ ገንዘብ የሚንቀሳቀስበት ኢንቨስትመንት ሆኗል። ቀደም ባሉት ዓመታት ከተመልካች ጭብጨባ የዘለለ የረባ ክፍያን የማያገኙት ተጫዋቾች ዛሬ ላይ በአንድ የዝውውር ኮንትራት ብቻ ቢሊዮነር መሆን ጀምረዋል። ክለቦችም ለተጫዋቾች ዝውውር የሚያወጡት ወጪ ከዓመት ዓመት እየተመነደገ እጅግ በተጋነነ ደረጃ ላይ ደርሷል። ቢሊዮን ዶላሮች የሚሽከረከሩበት ይኸው የስፖርት ኢንዱስትሪ ከቅርብ ጊዜያት ወዲህ የበርካታ ባለሀብቶችና ሀያላን ሀገራት ቀልብ በመሳብ ላይ ይገኛል። ቀደም ባሉት ዓመታት ከእግር ኳስ ጋር ፊትና ጀርባ የነበሩ ባለሀብቶችም ይሁን ሀገራት አሁን ላይ ፊታቸውን በመመለስ መዋለ ንዋያቸውን በስፖርቱ ኢንዱስትሪ ላይ ማፍሰስ ጀምረዋል። ውድ የአህዱ ቤተሰቦች፣ በዛሬው ስፖርት ጥንቅራችን በደቡብ ኮሪያ በጄሲ ምክንያት የተፈጠረውን አዲስ መነቃቃት እንቃኛለን። አሸናፊ በላይ አዘጋጅቶታል። መሰረት ባዩ አቀርብላችኋለሁ። በአሁኑ ወቅት ሳውዲ አረቢያ ያስነሳችው የእግር ኳስ አብዮት ከዓመታት በፊት ቻይና ለመተግበር ሞክራ አልተሳካላትም። ቀደም ባሉት ዓመታት የእግር ኳስ ስፖርትን ዓይንህን ላፈር በሚል አቋሟ በብዙዎች ዘንድ የምትታወቀው ቻይና ከቅርብ ዓመታት ወዲህ በዓለም አቀፉ ደረጃ ከእግር ኳስ ስፖርት በላይ ልታውቅበት የምትፈልገውም አንድም የስፖርት አይነት የለም ስትልም ተመልክተናል። ከእግር ኳስ ይልቅ እንደ አትሌቲክስና ጂምናስቲክ፣ ቴብል ቴኒስ በመሳሰሉ ስፖርት በትላልቅ ዓለም አቀፍ መድረኮች ከመሳተፍም በላይ ውጤታማ መሆኗን በተደጋጋሚ ያሳየችው የሩቅ ምስራቁ ሀገር ቻይናና ባለሀብቶቿም ለዚህ ጥሩ ማሳያ በመሆን በቀዳሚነት ይጠቀሳሉ። እግር ኳስን በእጅጉ እንደሚወዱ የሚነገርላቸው የሀገሪቱ ፕሬዚዳንት ዢ ጂንፒንግም ሀገራቸውን እንደ አውሮፓውያን አቆጣጠር በ2050 በዓለም ላይ የአውሮፓ ሀገራትን በመቅደም የእግር ኳስ የበላይ ሀገር የመሆንና የዓለም ዋንጫን የማዘጋጀት ብሎም የማንሳትና እጅግ ተወዳጅ የሆነ ሊግ የሚታይባት የዓለም ከዋክብት ተጫዋቾች መገኛና የድንቅ የእግር ኳስ መናኸሪያ ሀገር የመሆን ውጥን እንዳላት በአደባባይ ሲናገሩ ተደምጠዋል። ሀገሪቷም ይህንኑ ውጥኗን እውን ለማድረግ ከ800 ሚሊዮን ዶላር በላይ ለስፖርት ኢንዱስትሪው ፈሰስ እንዳደረግኩኝ እወቁልኝ ሲሉም ልበ ሙሉ ነበሩ። ቤጂንግ ለፈለገችው የስፖርት አብዮት እውን መሆን እግር ኳስን ወደ ተፎካካሪነት ጎራ ለመቀላቀል የሀገሪቱ ከፍተኛ ሊግ የሆነውና ሱፐር ሊግ በሚል ስያሜ የሚታወቀውን ሊጓን ከአውሮፓ ሊጎች በላይ በዓለም አቀፍ ደረጃ ተወዳጅ ለማድረግ በትልቅ ውጥን በእጅጉ ለፍታለች። ሀገሪቱ ሊጓን ከአውሮፓውያን ሊጎች የበላይ ለማድረግ ለያዘችው ውጥንም በአውሮፓ ሊጎች ውጤታማ የሆኑ ተጫዋቾችንና አሰልጣኞችን ወደ ሱፐር ሊጉ መቀላቀል የመጀመሪያ ተግባሯና ቀዳሚ አማራጯ ያደረገች ሲሆን፣ በሀገሬው ቱጃሮች የሚንቀሳቀሱት የሱፐር ሊጉ ክለባትም ምራቅ የሚያስውጥና ረብጣ ገንዘባቸውን ይዘው የሚፈልጉትን አሰልጣኞችም ሆነ ተጫዋቾች የግላቸውን ለማድረግ ገበያ ሲወጡም ታይተዋል። እንደ ካርሎስ ቴቬዝና ብራዚላውያኑ ሀልክና ኦስካርን የመሳሰሉ ድንቅ ተጫዋቾችንም አድነዋል። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ስቨን ጎራን ኤሪክሰንና የቀድሞ የብራዚል ብሔራዊ ቡድን አሰልጣኝ ሉዊስ ፊሊፕ ስኮላሬን የመሳሰሉ ዓለማችን የተመለከተቻቸው ድንቅና ስኬታማ አሰልጣኞችም ከሊጋቸው ቀላቅለዋል። የሱፐር ሊጉ ክለቦች የማያቋርጥ አደናና ጉትጎታ ታላላቅ ተጫዋቾችንም ይሁን አሰልጣኞች ቀልብ በማሸፈት በሚቀርብላቸው እጅግ ከፍተኛና ሰምተውት በማያውቁት ገንዘብ ለእኛ ተጫወቱ ጥያቄ እምቢ ማለት ሲቸገሩ ታዝበናል። የቀድሞ የማንቸስተር ዩናይትድና ኖቲንግሃም ፎረስት ኮከብ በመጀመሪያ 11 ስብስብ ውስጥ ባልተካተተበትና ከሊንኮን ጋር በተካሄደው ጨዋታ 51,670 ተመልካችን ከስታዲየሙ ጥላ ስር የተሰባሰበ ሲሆን፣ ይህ አሃዝም የሳኦልን ጨዋታ ባለፈው የውድድር ዓመት በሙሉ ከታደሙ ተመልካቾች በእጥፍ ይበልጣልም ተብሏል። የክለቡ የዩቲዩብ ቻናልም ከ800 እጥፍ በላይ እይታን አግኝቷል። ለማንቸስተር ዩናይትድ 230 ጨዋታዎችን በማድረግ የራሱን የቻለው እንግሊዛዊ በፉክክር ጨዋታ ላይ ግብ ካስቆጠረ 15 ወራት ተቆጥረዋል። ኖቲንግሃም ፎረስት ከብላክበርን ሮቨርስ ጋር በካራባዋ ካፕ ያደረጉት ጨዋታም ኳስና መረብን ያዋሃደባት የመጨረሻው ጨዋታ ነው። ምንም እንኳን የደቡብ ኮሪያው ሶውል የእግር ኳስ ክለብ አሰልጣኝ ጂዶንግ እንግሊዛዊ ተጫዋች ሊንጋርድ እንቅስቃሴ ተበሳጭተው በሰጡት አስተያየት እኔ አንድ ተጫዋች ተሯርጦ ካልተጫወተ እግር ኳስ እየተጫወተ ነው ብዬ አላምንም ያሉት አሰልጣኙ ሊንጋርድን ስለማስወጣት ብዙ ጊዜ አስቤያለሁ በማለት ቢናገሩም ለኮሪያውያኑ የተጫዋቹ በሀገራቸው መገኘት ብቻ ደስታን የፈጠረላቸው ይመስላል። 12 ክለቦች በሚሳተፉበት የደቡብ ኮሪያ ሊግ ሳውል ክለብ ላለፉት 8 ዓመታት ከዋንጫ ጋር አልተዋሃደም። ክለቡ ያለፉት 4 ዓመታት ሊጉንም የሚያጠናቅቀው ቢበዛ እስከ 7 ያሉ ደረጃዎች ብቻ በመያዝ ነው። ይሁንና ክለቡም ሆነ ደጋፊዎቹ ለ2 ዓመት ውል ባስፈረሙት ተጫዋቾቻቸው ዘንድሮ ይህ ታሪክ እንደሚቀየር እምነት አላቸው። አሁን ላይ በቀድሞ የቀይ ሰይጣኖቹ እንግሊዛዊ ኮከብ በደቡብ ኮሪያ የእግር ኳስ አብዮት ተነስቷል። የደቡብ ኮሪያው ክለብ ሶውል በ2 ዓመት ኮንትራት የተቀላቀለውን እንግሊዛዊ ተጫዋች ጄሴ ሊንጋርድ የደቡብ ኮሪያው ኬ ሊግ ከፍተኛ ተከፋይ ተጫዋች እንደሆነ ገልጸዋል። የቀድሞ የማንቸስተር ዩናይትድ ተጫዋች ጄሴ ሊንጋርድ በአዲሱ ክለቡ ሶውል ቤት ሳምንታዊ 17,500 ፓውንድ እንደሚከፈለው የሀገሪቱ መገናኛ ብዙኃን ዘግቧል። ጄሴ ሊንጋርድ በማንቸስተር ዩናይትድ ቤት ለመጨረሻ ጊዜ 2017 ባራዘመው ውል መሰረት 100,000 ፓውንድ ክፍያ ያገኝ ነበር።
የ31 ዓመቱ ተጫዋች ጄሴ ሊንጋርድ በደቡብ ኮሪያው ክለብ ሶውል ቤት ለ2 ዓመት ለመቆየት ፊርማውን ያኖረ ሲሆን፣ ጄሴ ሊንጋርድ ከፊርማ በኋላ ካለፈው ዓመት ክረምት ወዲህ ብዙ ጥያቄዎች ቀርበውልኛል። ነገር ግን ሌሎቹ ያቀረቡልኝ በቃል ሲሆን ሶውል በጽሁፍ አቅርቧል። የኔን አካላዊ ሁኔታ ለመመልከት የክለቡ ኃላፊዎች ማንቸስተር ድረስ በመምጣት ቅንነታቸውን አሳይተዋል። እኔም ለእነሱ ለመፈረም ወስኛለሁ በማለት ተናግሮ መቀመጫ ሀገሩን ደቡብ ኮሪያ አድርጓል። በዚያ የተለኮሰው አብዮት እሳት በሌሎች ክለቦች ተመሳሳይ ጉዞ ይበልጥ ይቀጥል ይሆን የሚለው የወቅቱ ከባድ ጥያቄ ነው። መልሱም በጊዜ ላይ ተንጠልጥሏል። ለዛሬ እዚህ ጋር አበቃን። መልካም ምሽት።